ሼህ ኡስማን አህመድ ሀብሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን ዛሬ ወደ ሀብሩ ልንወስዳችሁ ነው። ሀብሩ ከአዲስ አበባ 540 ኪሎ ሜትር የምትርቅ ሲሆን ከደሴ 140 ኪሎ ሜትር ትርቃለች። ሀብሩ ውስጥ የሀብሩ የናሁ ሼህ የሆኑትን ሼህ ኡስማን አህመድን ነው የምናገኘው። ሼህ ኡስማን የተወለዱት በሀብሩ ወረዳ ቁጥር 20 ጎራርባ ቀበሌ ሲሆን በለጋ ዕድሜያቸው ወደ ሜትቻ እንደወረዱ ይናገራሉ። ዕድሜያቸው ለቁርአን እንደደረሰ ወደ ዋይ ተክሎ በማቅናት ሼህ ደንበል ላይ ለፍዘል ቁርአን፣ ከዚያም ወደ ትውልድ ቀያቸው አካባቢ በመመለስ በአንጋፋው የፊቅሃ ሻፍኢ በረብዩ ሐሪማ በቀዲሙ ሼህ ሐሰን ሙሀባ ላይ ለረጅም ዓመታት ፊቅሂን መትን ዘልቀዋል።
ጓርባ ተወልጃለሁ። ጓርባ እንግዲህ የተወሰነ አድርጌ ደግሞ ወደ ሜትቻ ወደሚባለው ከዛ ደግሞ እንዲሁ ከዛ ተነስቼ ዋይ ተህሎ ቁርአን 3 ዓመት ሼህ ደንበል ይባላሉ። ዋይ ተህሎ ወርደው ሼህ አህመድ ጃባ ናቸው ቁርአን የቀረሁባቸው ማለት ነው። እዛ 3 ዓመት አደርኩኝ። ከዛ ተነስቼ በረብዩ ደግሞ ያው አንድ 8 ዓመት፣ ከዛ ደግሞ ተነስቼ በጂሲር ደግሞ አንድ 11 ዓመት፣ ከዛ ወዲህ መጣሁኝ። ሻህ አላበረከኩም። በሻፊዒ መዝሀብ ይኸው የተለመደው ተሻፊዒ ተሹጃ ጀምሮ ፈቱል ጀዋር ድረስ መሸበረብዩ ሻህ ሐሰን መሐባ ይባላሉ። እሳቸው ላይ ነው ተቅይ ናቸው። ሸንክይ ነው የመሰሉ በጣም የሚያስገርም አጃኢብ ነገር ተቅይ ናቸው። እንደው ተልጅነታቸው ጀምሮ በጣም በሽታ በጣም እንትን ይላቸዋል። እንደው እንጀራ ያረባ አይበሉም ይባላል። ፊቱንም አንስቶ እኛ ስናገኛቸው እንጀራ አይበሉም። 8 ዓመት ስቀመጥ ማለት ነው። ቂጣ ነገር ናት። በወተት ቀመስ የሚያደርጉት ያቸው ነው። ሌቱን ቀኑን ኢባዳ ነው፣ ቅርአት ነው።
ከልብ የሚያስማማ ኢልምን ከጀመሩት በል ያሰኛልና ቀጣይ የኢልም ፍለጋ ጉዟቸውን የነህው መገኛ፣ የጥበብ መፍለቂያ፣ የአደብ ልኬት ወደ ሆነው ጅስር ሐሪማ አቀኑ። በዚህ የፈይዱ መፍለቂያ በሆነው ሐሪማ 11 ዓመት በመቆየት ነህውና ተያያዥነት ያላቸውን ፈናፈኖች ጨርሰው እንግዲህ ይበቃል፣ የተማርከውን አስተምር ብለው የሸኽነት ኢጃዛ ሰጥተው በክብር ሸኟቸው።
ይኸው ፍቃድ ያደረጉልኝ ሼህ ጂሲር የሚባሉ ናቸው። ይኸው ተቀመጥኩ 11 ዓመቴ፣ ይሄ 21 ማለት ነው። 21 ዓመቴ ዘንድሮ 21 ዓመት ሆኗል። እሳቸው ናቸው ፍቃድ ያደረጉልኝ ማለት ነው። ሁሉንም አጠቃለሁ ስንመጣ ደግሞ በረብዩ አግላን እሳቸውን ፍቃድ ያደረጉ ነበሩ በዛዋት። እኔ የተመጣሁ 4 ወር አድረው ነው ያለፉት። 4 ወር ነው በረብዩ ያለፉት። እኔ የተጠቀመጥኩኝ እሳቸውን ፍቃዱን ደግመውታል። ባይሆን ፈቃዱ በጣም በዛ ሰነድ ያድርገው ነው የተጻፈ አለ ለመኖሩ በሰነድ ያድርገው የፈቀዱልን ማለት ነው።
የሀብሩ ቀበሌ ነዋሪዎች ሼህ አህመድ እርጎዬን 6 ዓመት ካስቀሩ በኋላ በሞት ስላጧቸው እርሳቸውን የሚተካ ሼህ ፍለጋ መማሰኑን መባዘኑን ተያይዘውታል። ታዲያ አላህ ወፈቃቸውና እኚህን ታላቅ ሼህ ሰጣቸው።
እዚህማ ሼህ አህመድ እርጎዬ የሚባሉት አለፉ። አንድ 6 ዓመት አቅርተው እሳቸው ያለፉባቸው ጊዜ ይሄ ተመራርጠው መጥተው ወሰዱኝ፣ እኔን አመጡኝ ወደዚህ ተይክዮ ማለት ባለ ሐሪማችን ባዶ ዛማዶ ነበር፣ ባላገር ይኸው ዛማዶ ነበር፣ ያን ነበር፣ ይኸው ሐሪማ ያ ነበር። ይሄን ነኝ የቆረቆርኩት። ከዛች 5 ዓመት አቅርቻለሁ። ተዛች ይችን ሰጡኝ እንደገና ነገሮቹ እዚህ ተሻገርኩኝ። ይችን ሻህ ሐሲን የሚባል አዲስ አበባ ሰራልኝ ይችን መስጊድ ይሄ ነው። ደግሞ ይችን አንድ ጀማል አሚኑ የሚባል ደሴ እሱና ደግሞ ይችን ሰራት። በየወቅቱ ነው ደግሞ አሁን ተቀመጥኩ አንስቼ ተመቶ አንሷ አቅም ዘንድሮ ጥቂት ወዲያል ብሎ እንደሆነ ይኸው 20 ዓመቱ ሁላ እንግዲህ የደረሰ ነገር እንደ በእንትን ይሄን ያህል ተቀምጦ ይሄን ያህል ወጣ የሚባል ነገር የለውም።
እነሆ ማስቀራት ከጀመሩ 21 ዓመታትን አስቆጥረዋል። ሼኹ ምንም እንኳ የስኳር ህመምተኛ ቢሆኑም ከተማ መግባቱ ይቅርብኝ፣ እዚህ ሆኜ ማስቀራቱን እመርጣለሁ በማለት ብዛት ያላቸው ደረሶችን ለሼኽነት አብቅተዋል። አሁንም በኸልዋቸው ብዙ ደረሶችን እያቀሩ እንደሚገኙ ለመታዘብ ሞክረናል። ቢላል የሼህ ኡስማን ደረሳ ነው። ስለ ኡስታዙ ይህን ይነግረናል።
እንደ የሸዎቹ እንትን በጣም ተጀምሮ የሚዘለቅ አይደለም። የሸዎቹ እንትን ማለት ነው። የሸዎቹ ልቅናና ያላቸው የደረሳ ውዴታ ልክ እንደ ሸህ ሳይሆን ልክ እንደኛ እንደ ረፊቅ አድርገው ነው የሚያዩ። ልክ በቃ እንደ ያው እንደ ወንድምና እንደ እንትን ማለት ነው። እንደ ትንሽና እንደ ትልቅ ነው እንጂ እንደ ሸህና እንደዛ አይደለም አቀማመጣችን ማለት ነው። እና የሸዎቹ ነገር በጣም ደስ ይላል። የሸዎቹን መቼም ቂሷቸውን የእሳቸውን አቀራር ሲነግሩን ቁርአን የቀሩት ዋይተሎ ይባላል። አሁን ቅድም እንዲያሉ ማለት ነው። በሻቸው ማንኛውም ቦታ በሻቸው ፈቃድ ነው እንጂ ከሻቸው ታያስፈቅዱ ወጥተው አያውቁም። ያው እየደጋገሙ እየደጋገሙ እንግዲህ አንተ ሂድ ይበቃሃል ምናምን ሲሏቸው ነው ወጥተው ወደ ሌላ ቦታ የሚሄዱት። እሳቸውም እዚህ ያደረሰኝ በሸህ ትእዛዝ መመራቴ ነው ምናምን ይላሉ። እኛም እንመራለን አድርገና ማለት ነው። እና እንደዛ ይመስላል። ከዛ እንደገና ያው ጅስርም ብዙ ተቀምጠዋል። ከዛ መጥተው ይህን ያህል ማቸም ሆኗል።
መሐመድ ያሲን የአካባቢው ነዋሪና የሼህ ኡስማን ደረሳ ነው። ባለትዳር ሆኖ ነው እየቀራም እየሰራም የሚኖረው። የሼህ ኡስማን መኖር ጠቅሞናል ይላል።
አይ አልሐምዱሊላህ ድሮ ቢኖሩ እንጂ እነሱ ባይኖሩ የምታዩት አንድም ደረሳ አይገኝም። እነሱ በመኖራቸው አልሐምዱሊላህ ቢያንስ ነግረዋቸዋል ቅድም 150 ምናምን ትዛም በላይ ይሆናል ብለው የሚወስኑት። እነዛ በመኖራቸው በየቦታው ሲሰራጩ ያው እንደኛ ያሉትን ጧትና ማታ ቁርአን ያቀራሉ፣ ፊቅህም የጀመረ ፊቅህ ያቀራሉ። በመቀጠልም ምክር ነገሮችን ይመክሩናል። የሺዎቹ እዚህ መቀመጥ ማለት ነው። እና ገጠር መሆን ነው እንጂ ለነሱ አልተመቻቸው በውሃም ሆነ በማንኛውም ነገር ውሃም ሁሉም የተሟላ ቢሆን ኑሮ የሺዎቹ እዚህ መቀመጥ አልሐምዱሊላህ በጣም ደስ የሚል ነው። ህዝቡን በምክር ላይ ናቸው ማለት ነው።
ቢላል የነህው ቂርአት እጅግ አስፈላጊና ነህውን የማያውቅ ዳኢ ዳኢ ሊሆን እንደማይችል ይናገራል። ነህው ከምን እንደሚጀመር እንዲህ ነግሮናል።
ያው ቂርአቱ የሚጀመረው ከዛ ያው አጀሩማ ትባላለች መጀመሪያ የሚጀመረው ማለት ነው። በጣም መቼም በሴትም ስም መጠራት መቼም ኃይለኛ ስለሆነ ነው። አጀሩማ ትባላለች። ከአጀሩማ ለጥቆ ደግሞ ሙላህ፣ ከሙላህ ለጥቆ ማለት ነው ደግሞ ከሽፍ የሚባል አለ። ከሽፍ ተከሽፍ ለጥቆ ማለት ነው ደግሞ ፈዋኪ፣ ተፈዋኪ ለጥቆ እንደዚያው አልፍያ፣ ካልፍያ ለጥቆ ደግሞ ማለት ነው ወዲያ ያው ተውሂድ ምንም እያለ ይቀራል። ወደ እብን አቂል ይባላል። ከዛ በኋላ ደግሞ እስቲዓራ እያለ ወደዛ ይሄዳል ቂርአቱ ማለት ነው። እና ቂርአቱ ይሄ በጣም አረብያ ቂርአት በጣም አስፈላጊ ነው። ራሱ ይሄን አረብያ ቂርአት ያልቀራ የሆነ ሰውዬ ዝም ማለት ነው እንጂ ሰው ፊት መናገር የለበትም የሚባል ቀድር እዚህ ድረስ ነው ማለት ነው። ሰውዬው አረብያ ቂርአት የቀራ አረብኛ እንትን ለሰው ዲዕዋ አደርጋለሁ ራሱ ማለትም አይቤን ወቁልኝ እንደዚህ እንደዚህ ጅህልናዬን ወቁልኝ እስከ ማለት ድረስ ነው። እና አረብያ ቂርአት በጣም በጣም አስፈላጊ ነው። እኛ ምን ጠረክር ባይሆን ለገባው ሰውዬ ማለት ነው።
በሀብሩ በነበረን ቆይታ እንዳስተዋልነው ከሆነ ከፍተኛ የውሃ ችግር አለ። ከአንድ ሰዓት በላይ ተጉዘው ጋራ ሸንተረሩን አቋርጠው እንደሚቀዱም ደረሶቻቸው አጫውተውናል። መኖሪያ ቤታቸውም ቢሆን ምስጥ የበላውና ለመውደቅ የቃጣው መሆኑን የተረዳን ሲሆን ከፍተኛ የኪታብ እጥረትም እንዳለ አስተውለናል። ደረሳ ቢላል ደግሞ ያለውን ችግር እንዲህ ገልጾልናል።
እዚህ ሀሪማ ላይ መቼም የሆነ በቀድር የሚያስፈልግ የሚመስለኝ ራሱ ዋናው ውሃ ነው። ውሃ እንደምትሉት ያው እዛ አንድ ሰዓት መንገድ የተሄደ ሸይጣን ይባላል። እዛም ሄዶ ያለ ሰው እሴ ጋር ማነው ብዙ ጠብም አለ ብዙም አለ። ውሃው በጣም ከባድ ነው። እሱ ዋና አስፈላጊ ይሆናል። የነሁ ኪታብ እንግዲህ ሲሆን የጁሩም ሸርህ እንግዲህ ከፉቱሃን ጀምርና ከፉቱሃ ቢነጃ እንደገና ደግሞ እንደዚሁ መቃሲድ እንደገና ደግሞ አጣር ተሽዊቅ እየተባለ ለዚህ ለጁሩም የሚጠቅሙ የሆነ ቀጥታ ሸርህም ባይሆኑ በእነሱ ላይ ጎን ለጎን የሚሄዱ ኪታቦች እንዲህ ያሉት ያስፈልጋሉ። እንደገና ደግሞ ለሙላህ ሐሪሪ የሚባል አለ። እንደገና ደግሞ ሙዕሪብ የሚባል አለ። እንደገና ደግሞ ንዙሃቱል አልባብ እንደዚህ አይነት አካባቢ አሉ። ያው እኔ የማውቃቸው እዚህ አንድ አንድ የምናገኛቸው ነው እኛ የምናውቃቸው ማለት ነው። እንደገና ደግሞ ከሙላህ ለጥቆ ማነው ከሽፍ ነው። ከሽፍ ደግሞ አሁን ረፍዑል ሂጃብ የሚባል ኪታብ ሸርህ መጥቶለታል ማለት ይባላል። እና እሱም በጣም አስፈላጊ ነው። እዚህ ራሱ አንድ የለም ማለት ነው። አሁን እሱ ረፍዑል ሂጃብ የሚባለው እንደገና ያው አልፍያ ነው። የአልፍያ ሸርህ ቅድም እንደነሶባን እና እንደገና ደግሞ ተውዲህ የሚባል አለ፣ ሸርሁ ኢብኑ አቂል የሚባል አለ። እንደዚህ ያሉት ያስፈልጋሉ።
ውድና የተከበራችሁ ሙስሊም ምዕመናን ሆይ፣ ሕይወታቸውን በሙሉ ቂርአት ለማቅራት ብቻ ለሰው መስዋዕት ላደረጉ የሀበሻ የገጠር ዑለሞቻችን የገንዘብም ሆነ የሞራል ድጋፍ ያስፈልጋቸዋልና ከጎናቸው ልንቆም ይገባል እንላለን። በሀብሩ በሼህ ኡስማን አህመድ ሀሪማ የነበረን ቆይታ በዚሁ ይጠናቀቃል። በቀጣዩ ፕሮግራማችን በሌላ የገጠር ሀሪማ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
اللهم صل على محمد. تجلى نور الجمال من حضرة ذي الجلال حيزا كل الكمال بكل المسرات. اللهم صل على محمد. عجبا من الرسول طوى كليات الكل أظهر كل مأمول من قد الحقيقة. اللهم صل على محمد. أفاض فيض اللسان من بحور الامتنان فصار عرش الرحمن لاستواء الرحمة. اللهم صل على محمد. هو البر الكلي هو الكنز الغيبي وقد جاد به الحي بجميع الهبات. اللهم صل على محمد. هو الذرة البيضاء منبع بحر الرضا من به يتوضا يصلي في الحضرة. اللهم صل على محمد. مبدأ تنزلات مظهر نور صفات عرش لتجلي ذات جامع الكمالات. اللهم صل على محمد. بحر كل العطايا كنز كل الهدايا مأوى كل الأولياء في ذرى الحضارات. اللهم صل على محمد. مائدة الأصفياء في الأضير العليا سر كل الأنبياء في غيب الغيبيات. اللهم صل على محمد. ساقي عطش القلوب من حظائر الغيوب إذا تجلى المحبوب لأهل الحضارات. ساقي كاسات الحب من خزين الغيب لكل الحال أهل الحبايب أصحاب العنايات. الله. إمام أهل العلا وسراج الفضلاء بحر أسرار المولى كامل الحظات. اللهم صل على محمد. سلم التركيات الأعلى العليات قبلة التوجهات إلى كل الجهات. اللهم صل على محمد. نقطة سر الأزل مظهر النور الأكمل تاج الجمال الأجمل لأهل النهاية. اللهم صل على محمد. يا من يروم العلا هك ذكر الرسول حيزا من المولى جميع الكمالات. اللهم صل على محمد. خمر كل سكارى في مجالس الحضرة موج أسرار سرى في كل المخلوقات. اللهم صل على محمد. يا ربنا أهلنا لفيض رحمتك ومع رضاك في جميع الحالات. اللهم صل على محمد. ثم الحمد لله كما يليق به خصنا بفضله بنبي الرحمة. اللهم صل. فربنا صل أفضل صلاتك على خير خلقك كنز المغيبات. اللهم صل على محمد.
وسلم سلامك دائما مجددا على عالم الهدى عدد المعلومات. اللهم صل على محمد. اللهم صل والي الفضل وصابي الكملا كنوز سر المولى نجوم الهداية بيت العباد. اللهم صل على محمد. اللهم صل. عظم مجرى الكلام في تصريف العلم وضم بر الحكام بموج الغلمات بيت العباد. اللهم صل على صلى الله على محمد، صلى الله على محمد سيدي ولا شمس الهدى شاملا كل العطايا سيدي تباشر أهل الكون بكل نور وزين سيدي سيدي. አላህ ያበጅላችሁ፣ ሁላችሁም የበጅ የነቢ ሰው አላህ ይበላችሁ፣ ልጅ የሚወጣላችሁ አፊያም አላህ ያደርጋችሁ፣ የዘመንም እንኳን መከራ ማያገኛቸው አላህ አድርገው ይበጅላቸው ይበጅላቸው። የኪታብ ሰው ይወጣላቸው፣ የኪታብ ሰው ይወጣላቸው። እሳቸው የነቢ ሰው የተወደዱ አላህ ያደርጋቸው፣ ውድ አላህ ያደርጋቸው፣ ውድ አላህ ያደርጋቸው፣ ይመርላቸው። اللهم صل على محمد سيدي. تباشر أهل الكون بكل نور وزين سيدي سيدي حتى فبشر الزهور بكلام
ካስማ ካስማ